የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በጣም አሳዛኝ በሆነ ቪዲዮ ነው የመጣው። ውድ የሀገሬ ልጆች፣ ወንድማችን ሰይዶን በስደት አጠናልና በተለይ ደግሞ ስደት ላይ ሆናችሁ እንደዚህ ወጥቶ መቅረትን ስትሰሙ እውነት በጣም ነው የሚያስደነግጥ፣ በጣም ነው ልብ የሚሰብር። ብቻ ምን እንደምላችሁ አላቅም። እውነት ዛሬ በጣም ከፍቶኛል። ይህን ቪዲዮም የምሰራ ያው አንዳንድ ለእናንተ የሚጠቅም መረጃዎች ስለተላለፉ እሱን ላስደምጣችሁ ብዬ ነው። ውድ የቻናሌ ቤተሰቦች፣ ቪዲዮውን እስከ መጨረሻ አይታችሁ መልእክቱ እንድታዳምጡ ጋብዛችኋለሁኝ። ወንድማችን እንግዲህ ነፍሱን ይማርልን፣ ለቤተሰቦቹ ለወዳጅ ጓደኞቹ ደግሞ መጽናናትን እንመኛለሁ። እውነት ውድ የሀገሬ ልጆች፣ በስደት ያላችሁ እግዚአብሔር በሰላም ለሀገራችሁ ያውቃችሁ። ሞት የማይቀርልን ነው። ሁላችንም ተራችንን ጠብቀን የምንሞት ነን ማለት ነው። ያው አንዳችን ወደፊት አንዳችን ወደኋላ እንሆናለን እንጂ ሞት አይቀርልንም። ግን ያው ሁሌም አዲስ ነው፣ ያስደነግጠናል። በተለይ ደግሞ ስደት ላይ ሲሆን ማለት ነው። ስደት ላይ ወጥቶ ሲቀር በጣም በጣም ከባድ ነው። እና ሁላችሁም ስደት ላይ ያላችሁ ቶቹ ስትሰሩ ራሳችሁን ጠብቃችሁ ወንድሞቼ። እስኪ ወንድማችን ሰይዶም ከመሞቱ በፊት ያስተላለፈው መልእክት ነበረ፣ ከ5 ወር በፊት ማለት ነው። በዚህ አጋጣሚ እስኪ ሌሎችም የሰጡትን ሀሳብ አስደምጣችኋለሁኝ። ሰይዶም ምንን መልእክት እንዳስተላለፈ ማለት ነው። በጣም የሚያሳዝነው ነገር እሱ ያስተላለፈውን መልእክት ሰምተው መጀመሪያ ከጎኑ ያልነበሩ ሰዎች አሁን ላይ ደግሞ ያው ብዙዎቹ በፌስቡክም በቲክቶክም እዚህ ዩቱብ ላይም በቃ ወንድማችን በስደት አጣ ነው ብለው ያለቅሳሉ። እውነትም የሚያስለቅስ ነው። ነገር ግን እሱ በፊት የተናገረው መልእክት አለ። እኔ አሞኛል፣ ልቤ እያበጠ ነው፣ እግሬም እያበጠ ነው፣ በጣም እያመመኝ ነው እና ቤተሰቦችን ማየት እፈልጋለሁኝ፣ እመሜ በጣም ከባድ ህመም ነው እያለ ነበረ ማለት ነው፣ ከ5 ወር በፊት ማለት ነው። እና ይህንን አይተው ደግሞ ወደ ኤምባሲ ሲሄድም እኔ ሀገር መግባት እፈልጋለሁ እያመመኝ ነው ብሎ ለኤምባሲ ሲነግራቸው እንኳ ወደ እስር ቤት ነው እንትን ያሉት ማለት ነው። ምክንያቱም እሱ ህገወጥ ስለሆነ ፓስፖርት ስላልነበረው ማለት ነው። ይህንን መልእክት ደግሞ እዛው ከአንደበቱ ትሰማላችሁ። እንዲሁም ደግሞ ሌሎችን ደግሞ የእሱ አሰሪዎችና አረቦቹ የሚያስተላልፉት መልእክት አለ። እሱንም አስደምጣችኋለሁኝ።
ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ሊገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ።
ቪዲዮውን እንደሰማችሁት ነው እንግዲህ ይሄ ወንድማችን ነው በስደት እንደወጣ የቀረ ቤተሰብ ልጄ ዛሬ ይመጣል ነገ ይመጣል ብለው እየጠበቁ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት ዛሬ ልጃችን ይመጣል ወንድማችን ይመጣል እያሉ እየጠበቁ ነው እንግዲህ ሞቱን የሚሰሙ ማለት ነው። እውነት መጽናናቱን እመኝላችኋለሁ። በጣም ያሳዝናል፣ በጣምም ይከብዳል፣ ልብ ይሰብራል።
እህቱ እንደነገረችኝ ሰያው የሞተው ከ3 ወር በፊት ነው። ያው እነሱ የሰሙት ገና ዛሬ ሆነ እንጂ ዛሬ ለእህቱ ያስቀበረውና ያሳከመው አረብ እንደነገራት ከሆነ የሕክምና መረጃውንም የቀብር የመቀበሩንም መረጃ ወረቀት ለእሷ ለእህቱ ልኮላታል። ስለዚህ እሱ ተቀብሯል፣ አስክሬኑ አልተቀበረም፣ ወደ ሀገር ሊገባ ነው ብላችሁ የምታወሩ ካላችሁ ከዚህ ወሬያችሁ ልትቆጠቡ ይገባል። ሰያው እንግዲህ አላህ ይማረው። ቅድምቱ ደውላልኝ ያስቀበረውም አረቡ ነው። ሲያሳክሙም እንደነበረ ከዛው ከእስር ቤት እየወጣ እየታከምም እንደነበረ ሁሉንም መረጃ ነግራኛለች።
ብሎ ነበረ እያላችሁ ያው ልብ መስበር ነው እያየን ያለነው ነገር ማለት ነው። እና እውነት አሁንም እዚህ ላይ ላስተላልፍላችሁ የምፈልገው መልእክት ምንድን ነው? እዚህ ስደት ላይ እህቶቻችን ወንድሞቻችን ተቸግረው ስታዩ እንኳንስ አይደለም እንደ ሰይዱ አይነቱ social media ተጠቃሚ የሆነ መልካም ወንድማችን ብዙዎቻችን የምናውቀውና ብዙ ደግሞ የሚወዱት የሚያከብሩት በቃ በችግሩ ሁሉ ሊደርሱለት ፍላጎት ያላቸው ፈቃደኛ የሆኑ ሰዎች አሉ። ግን አሁን ላይ እንደዚህ አመመኝ ባለበት ሰዓት በፊት ለምን እንደሆነ ዝም እንደተባለ አላቅም ማለት ነው። እና ለተንግዲህ እንኳ እህቶቻችንና ወንድሞቻችን ችግር ደርሶባቸው ስታዩ እናንተ መርዳት ባትችሉም እንኳ ወደ social media አውጧቸው። አሁን ሁሉም social media ተጠቃሚ ነው። እነሱ social media ተጠቃሚ ባይሆኑም እንኳ ተጠቃሚ የሆናችሁ ሰዎች ወደ social media ወጥተው እንዲረዱ አድርጉ ማለት ነው። የሳውዲ አረቢያ ኤምባሲዎች ደግሞ እውነት እነሱንማ እኔ እንጃ እውነት እግዚአብሔር የንጹሃን እንባ ይፋረዳቸው፣ የእነሱን ግፍ ማለት ነው። ሰው ታሞ ሴቶች ነፍሰ ጡር ሆነው አገር እንግባ እኛ እዚህ ስደት ላይ ተንገላታን ባሰብን ያሉ ደም እያለቀሱ ሲለመኑ ምንም አይደለም እንኳ ኢትዮጵያዊ ሰው መሆን እኮ ይቀድማል። እንኳንስ አይደለም እነሱ ኢትዮጵያዊ ሆነው መንግስት ፍቃዱንና ስልጣኑን ሰጧቸው፣ ኤምባሲ ቢሮ ተሰጧቸው፣ እዛ ተዘፍዝፈው እየዋሉ ነገር ግን እህቶቻችንና ወንድሞቻችንን አስበሏቸው፣ አስለቀሷቸው። ይህ ሰይዶ ብቻ አይደለም፣ ብዙ እህቶቻችንም እንደውም ሰሞኑን እየታነቁ የሞቱ ሁላሉ ኤምባሲ ሄደው እኛ አገር መግባት እንፈልጋለን፣ አገር መግባት እንፈልጋለን፣ ወረቀት ስጡን ሲሏቸው እምቢ እያሉ ውጪ ከዚህ እያሉ እያመናጨቋቸው ራሳቸውን እያጠፉ ያሉ እህቶቻችን ራሱ አሉ። የዚህን መረጃ ደግሞ መስማት የፈለጋችሁ አቡ አሚራ ዩቱብ ላይ ገብታችሁ እዩ። አቡ አሚራ ዩቱብ ዛሬ ለቆታል። እህቶቻችን በኤምባሲ ምክንያት እራሳቸውን እያጠፉ እንደሆነ ከዛው በደረሰው መረጃ ላይ ቪዲዮ ሰርቷል አቡ አሚራ ማለት ነው። ገብታችሁ እዩ። የሳውዲ አረቢያ ኤምባሲዎች እናንተ ሃይማኖታችሁ ምንድን ነው ግን? ሰው እኮ ፈጣሪውን እንኳ ይፈራል። ለሰው ሲል ብቻ ሳይሆን ለስልጣኑም ሲል ብቻ ሳይሆን ፈጣሪውን ይፈራል። እናንተ ግን ፈጣሪያችሁን የማትፈሩ እናንተ ስልጣን ኑሯችሁ በስልጣናችሁ ደግሞ ስራ አለን እያላችሁ ገንዘብ እየተቀበላችሁ ደሞዝ እየተቀበላችሁ እየበላችሁበት ነው። ነገር ግን ህዝብንም እያስገደላችሁ ነው። ስደት ላይ እየተሰቃዩ ያሉ እህቶቻችንን እውነት እናንተን እግዚአብሔር እውነት እናንተን የንጹሐን እንባ ይፋረዳችሁ ነው የምለው። እውነት ይህንን ስናገር ግን በጣም ስሜተኛ ሁኜ ነው። እኔ እንጃ ብቻ እነዚህ ኤምባሲዎች እኔ እንጃ ብቻ ምን አይነት ለሰው ርህራሄ የሌላቸው እውነት ምን እንደምላችሁ ራሱ አላቅም። እነዚህ መርዞች ናቸው። እና እህቶቼ ወንድሞቼ፣ ስደት ላይ ያላችሁ እህቶቼ እናንተም ራሳችሁን ጠብቁ። አሁን ቪዲዮን አስደምጣችኋለሁኝ። እህታችን ሳራ የሚያስተላለፈችው መልእክት አለ፣ እሱንም አስደምጣችኋለሁኝ። እንዲሁም ደግሞ የሰይዶ አሰሪ የነበሩ አረቦቹ ማለት ነው። አሁን ላይ ሰይዶ ከዚህ ዓለም መለየቱን በ social media ብዙዎቹ share ሲያደርጉት የተናገሩት መልእክት አለ። እሱንም ደግሞ ምንድነው ብዙዎቿን ወደ አገር ቤት ሬሳው እንዲገባ ምናምን ሲሉ ሬሳውን እኛው እንትን ብለናል ብለው እዚህ ሳውዲ አረቢያ እንዳስቀበሩት ተናግረዋል። የሰይዶ አሰሪዎች ማለት ነው። እኛ ሬሳውን አስቀብረናል ብለዋል ማለት ነው። ግን ከኢትዮጵያውያኖች አረቦች ተሽለው እስር ቤት እንዳለ ራሱ መድኃኒት እያመላለሱለት እንደነበረ ሁላ ተናግረዋል ማለት ነው። ስለዚህ ወገኖቻችን ሳይሞቱ በፊት በቻልነው አቅም እንድረስላቸው፣ በቻልነው አቅም እንድረስላቸው። ከሞቱ በኋላ ብናለቅስ ምንም ልናረግላቸው ስለማንችል ሳሉ በችግራቸው እንድረስላቸው። በስደት ላይ እኳ አሟቸው አይደለም እንኳ በገንዘብ መርዳትና በአካል ሂዶ መጠየቅ ይቅርና እንደው በስልክ እንኳ ደውላችሁ አይዞህ ብላችሁ ስትጠይቁት ራሱ ይሄ እኮ የሀገሬ ልጅ ነው ደወለልኝ አጽናናኝ ብሎ ደስ ይለዋል። ስለዚህ ወገኖች ስደት ላይ ያላችሁ እህቶች በመጀመሪያ ራሳችሁን ጠብቁ። ሲቀጥል ደግሞ የተቸገሩ እህቶቻችንን እርዷቸው
ማለት ነው። ያሳዝናል። ህይወት በቃ እንደዚህ ገና በልጅነቱ ምንም ሳያይ በሰው ሀገር እንደተንከራተተ እንደወጣ ቀረ። ወንድሜ ነፍስህን ከደጋጎቹ ጎን ያድርገው።
ሰላማችሁ ይብዛ።
አላህ በያላችሁበት ይጠብቃችሁ። አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆን ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ሊገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ።